ሩታ እንግዲህ ጠፍታ ተናፍቃ ነበር። ሩታ ያው ከች ብላለች። የመጣችውም በራሙ ቻናል ነው። ራሙ እንግዲህ ያው ስጦታ የበፊቱን ትዝታዋን ያው አቀሰቀሰባት ማለት ነው። ሩታና አብርሽን picture አሳጥቦ ማለት ነው። እንግዲህ ሩታ እንደምታዩት በጣም አዝናለች። ስለመጣች ግን ያው ሁሉም ናፍቀውሻል። ብዙ ወዳጆችሽ፣ ብዙ አድናቂዎችሽ። ሚዲያው እንደምታዩት ነው። ሚዲያው ጨረቃ መስሏል። በጣም ይገርማል ማለት ነው። እና በጣም ነው የሚገርመው ነገር ዛሬ ላይ የምትጨነቁ እህቶቼ፣ በእርግጥ ዛሬ ላይ ሩታዬ ጠፍታ ስለመጣች ደስ ብሎናል። ግን ዛሬ ላይ ሩታዬ መርዝ ነበር የጠጣችው ወይስ ወተት? ይሄ ለእናንተ ትቻለሁ። ለምን ዛሬ ላይ የምትጣሉ እህቶች ያላችሁ ዛሬ ላይ በቃ ወደ ራሳችሁን ያሁን የምፈልገው እኛ እኮ እያየን ነው፣ normal ሆኖ እንደኛ ማለት ነው። እኛም ሁሉንም እውነት እየመሰለን የነበረው ሁሉንም እየተረዳን ነው ሚዲያ ከመቆየት። ስለዚህ prank ኡም prank ነው እያላችሁ enjoy እያደረጋችሁ እንጂ ማልቀስ፣ እርስ በርስ መጣላት በውስጥ ቢሆን ደግሞ ጥሩ ነው። ቲክቶክ ከፍታችሁ መጨቃጨቅ like ለምን እኛ የመዳም ቅመሞች ብዙ የሚያስጨንቀን የራሳችን ታሪክ አለ የማያልቅ ተወርቶ ማለት ነው። ብዙ የሚያስጨንቀን የቤተሰብ ናፍቆት አለ እና ሌላው ደግሞ prank ስለመሆኑ ስለዚህ ላስረዳችሁ። ራሙ ከሩታ ጋር መጣ። ይኸው ሩታን ለማጽናናት ነው። ሩታ በጣም ነው የተበሳጨችው። እኔ ለምኜው ነው እንዴ ሽማግሌ ላከው ወዶን ላከው እያለች ነው ሩታዬ። እዚህ ጋር ደግሞ ሩታ ሽማግሌ ላከው ለምትለው ለሁላችንም ሞርዛን ላላገባችሁ እህቶቼ ትምህርት ነው። ወንድ ልጅ ፍላጎት መኖር አለበት። አላማ መኖር አለበት። ለትዳር የተዘጋጀ መሆን አለበት። ብዙ ጊዜ አብርሽን የምትከታተሉ እህቶች ካላችሁ አብርሽ በማንኛውም ሚዲያ ላይ ሲቀርብ የትዳር ፍላጎት እንደሌለው prank ም ቢሆን ልጅ ማሳደግ እንደማይችል በቃ እየተናገረ ነው። አንዳንድ ወንዶች ግልጽ ሆነው ይናገራሉ። እኛ ሴቶች ደግሞ ለሁሉ ነገር እንቸኩላለን። አብርሽ ሽማግሌ ላከው በ audience ነው። የሆነ ሰዓት ላይ የሰማችሁ ከሆነ ሰርጉን እደግሳለሁ ለ audience ኦች ብዬ ብሏል። እና አንዳንዴ ውዶቼ ማለት ነው ይሄን ነገር ማወራላችሁ እዚህ ጋር አብርሽን ጠልቼ ሩታን ጠልቼ ሌላውን እንትን እያልኩ አይደለም። እኔ ሚዲያ ላይ ለ6 ዓመት ለ5 ዓመት ስኖር ስቆይ ሚዛናዊ ነኝ። ሚዛናዊ ማለት ሰው ስከታተል ባለው ቪዲዮ በተለቀቀው ቪዲዮ ባየሁት እንደተረዳሁት እኔ እንደሚመስለኝ አሰራጫለሁ። ስህተትም ካለ ከስድብ ውጪ አሰራጫለሁ። ማንኛውም ስህተት ቢያጠፋ ስህተቱን ነው በ discuss በውይይት ማለት ነው። ከዛ ወዲያ ግን እዚህ ጋር ስናገር መዳም ቅመሞች እንዳይጎዱ ነው። ብዙ audience ኦች የታመሙ አሉ። ያ ነገር መሆን የለበትም። ሩታ ጠፍታለች። ስትመጣ ሁላችንም ደስ ብሎናል። ማንም ጠፍቶ ሲመጣ ይናፈቃል ከዛን ወዲያ ግን መርዝ የጠጣ ሰው ማለት ሆስፒታል ሲገባ ጨጓራ ይነካል። ብዙ ነገሮች እኮ አሉት ውዶቼ። እንዲህ ጮችም አነጋገሯን ታያላችሁ። እንኳን መርዝ ምንም ነገር እንትን አላለችም። እና ድራማ እየተካሄደ ነው። ሌላው ደግሞ ድራማ መሆኑን እንዴት ነው ትላላችሁ? ዛሬ ድራማ መሆኑን አብርሽ የህግ ሚስቴ ናት በህግ ያገቧት ናት ብሎ ሲጨቃጨቅ ከርሞ እስር ቤት ተብሎ በንጋታው ደግሞ ሳይመሽ ሳይነጋ ከፍቅር ጋር መጡ። የልጅነት ፍቅረኛ እና አንዳንዴ ለተመልካች ክብር ይኑራችሁ እንዴ! በዚህ መልኩ ወይ ድራማ ነው ወይ prank ነው ሳይሉ ህዝቡ ላይ መጫወት ነው የያዙት። ስለዚህ እኛ ደግሞ የመሰለንን እኛ የገባንን ድራማ ብዙዎቻችን የገባን አለ፣ ብዙዎቻችሁ ደግሞ ያልገባችሁ አላችሁ ዛሬ ላይ። እና ቢቻላት ሩታ ከአብርሽ ጋር ትክክለኛ ትዳር ከሆነ ወደ እናት ቤተሰቦቿ ሄዳ እንደ ማንኛውም YouTubers እየሰራች ትጠቀም። ከአብርሽ ጋር ትዳር የሚባል ነገር አስፈላጊም አይደለም። Reality ለምን እሱ በአንደበቱ ተናግሯል።
አብርሽ ready እንዳልሆነ ለትዳር በዚህ እድሜው ገና ብዙ አላማ እንዳለው ተናግሯል። ስለዚህ ይሄ ራሱ ትምህርት ነው። አንድ ወንድ ልጅ ፍላጎት ሳይኖረው ማስገደዱ ተገቢ እንዳልሆነ ነው። በጣም ይገርማል። ሁሉም እያሰራጩ ነው። ቢስሚላ ይቅርታ።
ኩትም አይደለም። ለምን ይዋሸኛል?
ሩታዬ እንግዲህ ምርጥ actor ሆናለች። እድሜ ለጽጌ ቀን በቀን እየተቀየረች መታለች እና totally ይመቻቸው ይስሩ። እኛ ደግሞ ከመዳም ቅመሞች ከእህቶቻችን እንደዚህ እያደረጋችሁ አስረዱ። ብዙ ተመልካች ያላችሁ አስረዱ። እንደነ መልካም አይነት እኛ ስላለን ነው፣ የመዳም ቅመሞች ስላለን ነው ቪዲዮአችሁ የሚታየው ኢትዮጵያ የሚቆጥርላችሁ። ስለዚህ አንዳንድ የመዳም ቅመሞች እንዳይጨነቁ ድራማ መሆኑን አስረዱ። እውነት አድርጋችሁ አታውሩ። ቡታጅራ ያላችሁ እህቶቼ ይቅርታ፣ እኔ ጋ ድምፅ አለ የልጅ ድምፅ እና ቡታጅራ ያላችሁ እህቶቼ ወንድሞቼ፣ አንዳንድ የመዳም ቅመሞች እንዳይጨነቁ ድራማውን ግልጽ እያደረጋችሁ ንገሩ እንጂ እየማላችሁ ድራማ እንዳልሆነ ማስመሰል አብርሽ አጥፍቷል። አንድ ባለ ትዳር በዚህ መልኩ አያደረግም። ይሄ ሙሉ ለሙሉ ድራማ prank ነው የሚሰሩት። አራት ነጥብ። እና የመዳም ቅመሞች አይዟችሁ፣ ወደ ራሳችሁ ተመለሱ። አንዳንዴ አዳምጡ ማለት ነው። እና በቃ እንደዚሁ በ enjoy አሳልፉ። ራሳችሁን አታጨናንቁ። ስንት የሚያሳስብ ነገር አለ። ሌላው ደግሞ account ክፈቱ፣ እንደዚህ ዋና ቻናል ክፈቱ ማለት ነው። በቃ ዋና ቻናል ክፈቱ እና እየተደረገ ያለው ነገር በጣም የሚያሳፍር ነው። በጣም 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 የሚያሳፍር፣ በጣም የሚያሳፍር ነው እየተደረገ ያለው ነገር። ይቅርታ እኔ ጋ የልጅ ድምፅ ስለማይጠፋ ነው። እና ሁላችሁም take care መሆን እንዳለባችሁ ነው ውዶቼ። በጣም ነው የሚያሳዝነው፣ በጣም ነው የሚያመው፣ በጣም ነው የሚያሳዝነው። እየተደረገ ያለው ነገር በጣም ነው የሚያሳፍረው። በዚህ መልኩ አታ ሩታና አብርሽ ራሱ ቤተሰብስ ምን ይላል? ስለ ቤተሰብስ ምን ይላል? እና በጣም ነው በጣም ነው በጣም ነው በጣም የሚያሳፍረው እና በጣም ነው የሚከብደው። ያው እንግዲህ አላህ ልብ ይስጣቸው፣ ሌላ ምን እንላለን? እና audience ኦች አትረባበሹ።